የተወደዱና የከበሩ በመንፈሳዊ አባታችን የሆኑ ቄስ አለሙ በጣም እንወድዎታለን። ስለዚህ በፉጨት ግለጹ። እንደነገርኳችሁ ቄስ ወደኛ ጉባኤ እንደሚመጡ አላውቅም፣ ግን እኔ በእድሜ ለአባቶች ያለኝ ክብር ከፍ ያለ ነው። ቄስ almost ዘመናቸውን በእግዚአብሔር ቤት ያገለገሉ፣ ከቤተ ክርስቲያን አመራር አንስቶ እስከ አብያተ ክርስቲያናት መሪ ሀገር አቀፍ በመሆን ቤተ ክርስቲያንን ለኢትዮጵያ አገልግሎት ከፍተኛ ሚና፣ የኢትዮጵያ ቤተ ክርስቲያን ከፍተኛ ሚና ተጫውተዋል። እግዚአብሔር በሳቸው በጣም ትልልቅ ነገሮችን ሰርተዋል። በጣም extreme humble የፍቅር ሰውና ትሁት ሰው ናቸው። ግን አሁን አንድ ውስጤ አንድ ነገር እንዳደርግ ያስገድደኛል። ቄስ መኪና የላቸውም፣ መኪና እንገዛላቸው። Almost ይህን ያክል ዓመት አገልግለው ግን ሰው use and throw ያደርጋል እንጂ እግዚአብሔር use and throw አያደርግም። የዛሬ ሳምንት በዚህ ተከታታይ ቀን ላይ መኪናይቷን ቁልፉን ይረከባሉ። I respect you and I love you highly. እርስዎ የሰጠሁትን ዕድሜ እኔም እግዚአብሔር እንዲሰጠኝ። ባለፈው እኛ መካከል ላሉት ለእግዚአብሔር ሰው፣ መቼም ሰው ትልቅ መሆን የሚችለው ትልቁ ሲያከብር ነው። ሰው ትልቅ የሚሆነው ትልቁ ምን ሲያደርግ? እውነት ስለመናገር ሲያከብር። በእድሜ አባቶች ይከበራሉ። በእግዚአብሔር አገልግሎት ውስጥ ትልቅ ሰዎች ይከበራሉ። Senior ኦች ይከበራሉ። ዘር መዝራት ማለት የተጨቆነ የተነቀነቀን እንደ መስበር ይቆጠራል። ስለዚህ last week በድንገት እኛ ጉባኤ ውስጥ የተከበሩ የእግዚአብሔር ሰው፣ የእኛ ሁላችን መንፈሳዊ አባት የሚሆኑ ቄስ በመካከላችን ነበሩና እያየሁ እያገለገልኩ እያለ መንፈስ ቅዱስ ስለ እውነት እኛ ቤት እየሰራን ነው፣ church እየሰራን ነው፣ ያለንበት condition ያንን እንድናደርግ የሚያደርገን አይደለም። ግን መንፈስ ቅዱስ እንዲህ አለኝ፣ መኪና ገዝተህ ስጣቸው። ግን የሚገርማችሁ ይህን መልእክት በምናገርበት ሰዓት ላይ እንገዛለን ብዬ ስል እሳቸው የባለቤታቸው specially 2 ወራችን የቤት ኪራይ እንኳን አጥተናል። Giant ሰው። የኢትዮጵያ አገልጋይ እኮ አገልግሎ የት ነህ ሊባል ይገባዋል። ይህንን ለማድረግ እድል ስላገኘሁ፣ እውነት ስለመናገር እድል እንደው giver ምናምን እንዳትሉ፣ በጣም እኔ እድል chance፣ አንዳንድ ጊዜ እግዚአብሔር ሰው ሊባርክ chance ይሰጥ የለ? ሰው ዶሮ መግዛ ገዝቶ መስጠት አይችልም እኮ። እድል የእግዚአብሔር ልቤ እንኳን ልቤን የሰጠኝ፣ ያንን ልብ የሰጠኝ ራሱ እግዚአብሔር ነው። መኪናው ተገዝቶ መጥቷል። በጣም የምታምር ናት። ቁልፉን አምጣ። ኦይ እግዚአብሔር ለኢትዮጵያ አገልጋዮች ዘመን ይሰጣልና ቤት እየገዛን እንሰጣለን። ይሄ እውነት ለመናገር ለማበረታታት እንዲሆን ነው ይህንን የማደርገው እንጂ እንዲታይም አልፈልግም። ግን ሌሎችም እንዲለምድባቸው። ጥግ ላይ ቆሞ መተቸት ምን ያደርጋል? አለ ለጋሶች ሁኑ። Giver። እኔ በመስጠት ያለውን blessing የኢትዮጵያ ሕዝብ ሊካፈል አልቻለም።
እውነቴን ነው የምላችሁ። ስስት የብዙ ሰዎች ቤት ላይ አቧራ እያጨሰ፣ ስሙኝ፣ ምንም አድናቆት እንትን የሚያስፈልገው አይደለም። ግን ሌላው ሰው መስጠት የሚባለውን ነገር እንዲማር ሌሎች ፓስተሮች ይህ ከኔ የሆነ ደግሞ ምንም ነገር የለም። ስለ እውነቴን ነው የምነግራችሁ፣ እግዚአብሔር ምስክሬ ነው። Church 15 ሚሊዮን ብር ነው የፈጀ ነው ይህን ስራ በዚህ ከህዳር ወር እስከዚህ ድረስ። አንዳንድ ሙስሊሞች ብረት እያመጡ እየሰጡ ነው። ኦርቶዶክሶች እየረዱ ነው። ስለዚህ በዚህ ጊዜ እኛ መኪና አይደለም የሆነ ነገር ማድረግም የምንችልበት ሰዓት አይደለም። ግን እግዚአብሔር ደግሞ provider ኣችን ነው። እኛ ልብ ይፈልግ እንጂ እግዚአብሔር ለማድረግ ምንም አይደለም። ሃሌሉያ። Show ም አይደለም፣ እንዲታይልኝም አይደለም። እውነት ስለመናገር ይሄ በጣም simple ነገር ነው። በጣም ቀላል ነገር ነው። ትንሽ ነገር ነው። ትንሽ ከትንሾቹ መጨረሻ ትንሽ ነገር ነው። South Africa እያገለገልኩ እያለ ትዝ ይለኛል። የአንድ ፓስተር ሚስት ፊት ለፊት ላይ እንዲህ ትላለች፣ ጌታ ሆይ አገሬን ለቅቄ መጥቼ ልጆችን እንኳን ከትምህርት ቤት ቤት የምመልስበት መኪና ልጣ ትላለች። እኔ እየሰማሁ ተቸገርኩ። እሷ በምትለው ነገር መንፈሷን እያነበብኩ ተቸገርኩ። ጠጋ አልኩና ምን መኪና ነው የምትፈልጊው ልግዛልሽ ስላት አይታችኋል ቲቪ ላይ መኪናውን ስሰጣት የነበራት ደስታ amazing። ለእኒህ አባት ይችን መዝራት ማለት ገብቷችኋል። ከእሳቸው የምንቀበለውን የበረከት ናዳ በእግዚአብሔር ፊት የምናገረው ነገር አንድ ነገር እነግራችኋለሁ። ወደፊትም ባለው ነገር ከእሳቸው ጎን ሆነን እሳቸውን ልንረዳ ይገባል። እሳቸውን ከ8 ወር በፊት ነው ያገኟቸው። ከ8 ወር ወደ አላገኟቸው። በድንገት ነው ጉባኤያችን ላይ የመጡት። ይኸው እሳቸው ትልቅ ሰው ናቸው፣ ባለቤታቸው አሉ። አልተገናኙም። ጌታ ምስክሬ ነው። ግን ነቢይ ስለሆንኩኝ ትንሽዬ እንዳነብ እድል ሰጥቶኛል። ስለዚህ በቀጣይም እሳቸውን support ቤተክርስቲያናችን እኔም በማድረግ already ነግሬያቸዋለሁ። እግዚአብሔርን አገልግሉ። እሺ፣ ወደዚህ ጠራቸዋለሁ ከባለቤታቸው ጋር እቺ ቁልፍ ሰጣቸዋለሁ። በጣም ዘመናዊና ዘናጭ መኪና ነው የገዛሁላቸው።
እንደዚህ ባለው ጊዜ ንግግር ማድረግ ይከብዳል። እግዚአብሔር እኔንና ቤቴን እንደሚጎበኘን ከብዙ ጊዜ በፊት የእግዚአብሔር ሰዎች ትንቢት ተናግረው ኖሯል። እኔም ወንጌላውያን አብያተ ክርስቲያናት ኅብረት በዋና ጸሐፊነት ሲያገለግል የኅብረቱ ጽሕፈት ቤት ስላልነበረው ጽሕፈት ቤት መስራት የመጀመሪያ target አድርጌ እግዚአብሔርም ረድቶኝ ስኬት ተገኝቶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ጽሕፈት ቤት ሲሰራ እና ሲጠናቀቅ እግዚአብሔር constantly የተናገረ አንተ ቤቴን ሰርተሃል፣ ያንተን ቤት እኔ እሰራለሁ።
የሚል ቃል መጥቶ ለዚህ ምስክር እኔ ጋር በጽሕፈት ቤት ያገለግሉ የነበሩት አገልጋዮች ይህንን ቀን ከእኔ ጋር ይጠብቁ ነበር። ልቤ አይውረድ ከወጣ በኋላ ልቤ አይውረድ፣ እኔ አዘጋጅቻለሁ። አንተን የሚረዱ አንተ በአገልግሎት ዘመን ያፈራቸው ወንድሞችና እህቶች ሳይሆኑ የእነሱ አይነት ማህበር ያዘጋጀሁት አለና በዛ ማህበር ዘንድ ያንተ ነገር ይታያል። ማህበሩም ይሄው ነው። Thank you, Prophet. በሌላ ጊዜ እግዚአብሔር ሲፈቅድ መናገር እንችላለን። ነቢዩን ይባርካለሁ። እዛ ጉባኤ ይባርካለሁ። እግዚአብሔር ለአንተ ስለሰጠ ጸጋ የሰራዊት ጌታ እግዚአብሔርን አመሰግናለሁ። ከአንተ ጋር ለቆመው ሰራዊት ስለምትሰጠው አገልግሎት አመሰግናለሁ። ቃልን በምታወጣበት ጊዜ የተጣራ ቃል፣ ኃይለኛ ቃል፣ በነቢያት ሊነገር የሚገባ ቃል ከአንተ ወጥቶ እንደ ነበልባል ሆኖ ወጥቶ ጉባኤውን ሲነካ አይቼዋለሁ። እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ እግዚአብሔር ፊቱን ያብራልህ፣ እግዚአብሔር ፊቱን ወደ አንተና ወደ ምእመናን ይመልስልህ። አብረን እግዚአብሔር ይባርካችሁ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ ጸጋውን ይስጣችሁ። እግዚአብሔር ፊቱን ይመልስ፣ ሰላሙን ለእናንተ ያብዛላችሁ። እግዚአብሔር ሰላም፣ በረከት፣ ጸጋ እና ቸርነት የምትመላለሱ የምታገለግሉ ሁኑ። አሜን።
እግዚአብሔር ስም ብሩክ ይሁን። ሁሉን ያደረገ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቤተሰቦች ሆይ ዛሬ በዚህ ቦታ ተገኝተን ከእናንተ ጋር ይህንን በረከት ስንካፈል እጅግ በጣም ልባችን በደስታ ተሞልቷል። ጌታ የተባረከ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው። ጌታ እንዲህ ያደርጋል። አሁንም በዚህ ቦታ የተደረገልን ነገር የእኛ ታሪክ ከልጅነት ጀምሮ ብንናገር ጊዜ በጣም በጣም ብዙ ጊዜ ስለሚፈጅ አንናገርም። አንዳንዶቻችን በዛፍ ላይ አድረናል፣ በወህኒ ቤት ተገርፈናል፣ ከሬሳ ጋር አድረናል። በወህኒ ቤት ሰው ሁሉ ጠልቶናል። ያ መጥፎ ነገር ያለባት ተብለናል፣ ተለይተናል። በልጅነት ነው ጌታን ባገኘን ጊዜ። ጌታ ግን ያ አምላክ እስካሁን ድረስ እናንተ ለእኛ ቤተሰብ አድርጎ ሰጥቶ የእኛ መጀመሪያና መጨረሻ እናንተ ሆናችኋል። ይህንን ባሪያ እግዚአብሔር የቀባ ልጃችንን በዚህ ስፍራ ላይ እሱን አቁሞ እግዚአብሔር ቀብቶት በዚህ ስፍራ ስላስቀመጠ ስለ እሱ እግዚአብሔርን እናመሰግነዋለን። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው። ሃሌሉያ! የሰማይ አምላክ ኢየሱስ ክርስቶስ በሰማያዊ በማያልቀው በረከት ይባርኪ። እግዚአብሔር የጀመረውን ታላቁን የእሱን ምስጢር እንድትከፍት ቁልፍ ሰጥቷል። አሁንም ገና ለዚህ ምድር ብቻ ሳይሆን ለዓለም ሁሉ ገና መድኃኒት ሆነ ትከፍት ትፈለጋለህ። እግዚአብሔር ይባርክ። እግዚአብሔር ይስጥልኝ። ተባረክ። እናመሰግናለን። ኢየሱስ የተባረከ ይሁን። እንወዳችኋለን።
ከቄስ ጋር መኪናዋን የሚያጣ
ከትላንቱ ዛሬ ሕይወት ያምሮበታል። መርዶ ለዲያብሎስ ማለዳ ደርሶታል። እግዚአብሔር አትሞት አካላቴም ሙሉ አጥንቴም ደም ስሬም ለሱ ይሰግዳሉ። ሕይወት ያምሮበታል፣ ሕይወት ያምሮበታል። ሕልም አሳይቶኛል በቤቴል ሌሊት ከመላኩ ስታገል ስሜ ተለውጧል። ጠላት ማነው ይበል። ከእናቴ ማህፀን ሲመርጠኝ በዘላለም ፍቅሩ ወደደኝ። ማነው ከግዛቱ የሚነቀንቀኝ? ፍጥረት